አታውቅም ነበር። ምን እንደተሸከመች አታውቅም ነበር። ተንቀሳቅሶ አያውቅም። ምንድን ነው በሆዴ ውስጥ የተሸከምኩት ድንጋይ ነው ወይንስ ሰው ነው እያለች እየተጨነቀች ነበረ። ተንቀሳቅሶ የማያውቀው በምንም አይነት እንቅስቃሴ የሌለው ጽንስ ድንግል ማርያም ወደ ቤቷ ስትገባ የድንግል ማርያምን ድምፅ ሲሰማ እንደ አንበሳ ጥያ በማኅፀኗ እየዘለለ ድንግል ማርያምን አመሰገነ ይላል። ኧረ ክብርና ምስጋና ለመድኃኒዓለም ለኢየሱስ ክርስቶስ። ድንግል ማርያምን የማያመሰግን ከ6 ወር ጽንስ ያነሰ ጭንጋፍ ማለት ነው። ድንግል ማርያምን አመሰገነ። እመቤታችን ድንግል ማርያም ወደ ኤልሳቤጥ ቤት ሄደች ይላል። ወደ ኤልሳቤጥ ቤት የሄደችው ኤልሳቤጥ ምን ስለሆነች ነው ሲባል ኤልሳቤጥ ጻድቅ ነበረች። የሉቃስ ወንጌል ምዕራፍ 1 ቁጥር 6 ሁለቱም ጻድቃን ነበሩ ይላል። ኤልሳቤጥ ጻድቅ ናት። ጻድቅ ስለሆነች ወደ ኤልሳቤጥ ቤት ሄደች። ከድንግል ማርያም የምንማረው ምንድን ነው? ወደ ጻድቃን መቅረብ፣ ወደ ቅዱሳን መቅረብ፣ ወደ በረከታቸውን ለማግኘት ወደ እነሱ መቅረብ እንደሚገባን አስተማረው። ይህን ሁሉ በረከት ኤልሳቤጥ ያገኘችው በሯን ከፍታ ስለተቀመጠች ነው። እባካችሁ የልባቸውን በር ክፈቱት፣ የምስጋናውን በር ክፈቱት። ስጋ ደሙን የምንቀበልበት፣ ስጋ ደሙን እንዳንቀበል፣ ቅዳሴ እንዳናስቀድስ፣ መዝሙሩን እንዳንሰማ፣ ወንጌል እንዳንሰማ፣ በቃሉ እንዳንባረክ ልባችንን ጠላት ዲያብሎስ ዘግቶታል። ይሄ ልብ ዛሬ ሊከፈት ይገባል። በሩ መክፈት ያስገባል። ድንግል ማርያም ሆይ የምስጋናውን በር ክፈችልን በሏት። ድንግል ማርያም ሆይ ልባችንን ንጹሕ አድርግልን በላት። መልአኩ ቅዱስ ሚካኤል በሩን ክፈቱልን በለው በሉት ወገኖቼ። የዚያ የሐዋርያት ሥራ ምዕራፍ 12 ስትመለከቱ ቅዱስ ሚካኤል ቅዱስ ጴጥሮስን ከእስር ቤት የተዘጋውን በር ከፍቶ ይዞት ወጣ ይላል። ክብርና ምስጋና ለእግዚአብሔር ይሁን። በሩን የተዘጋውን በር ክፈትልኝ፣ ጠላት የዘጋውን በር ክፈትልኝ በሉት። ቅዱስ ሚካኤል የተዘጋውን በር ይከፍታል። ድንግል ማርያም የተዘጋውን በር ትከፍታለች። ልባችን የተከፈተ ሲሆን በተከፈተው ልብ ገብታ ድንግል ማርያም ትባርከናለች። በተከፈተው ልብ ገብቶ እግዚአብሔር ይባርከናል። ከዚህ በኋላ ነበረ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ብላ መሰገነቻት። በረከተ ሥጋ በረከተ ነፍስን አማልደሽ የምታሰጪ፣ መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ ድንግል ማርያም ሆይ ብላ አመሰገነቻት ይላል። ልጅሽ ወዳጅሽ ኢየሱስ ክርስቶስን ቡሩክ ነው። መርገመ ሥጋ መርገመ ነፍስን የሚያጠፋ፣ በረከተ ሥጋ በረከተ ነፍስን የሚሰጥ ነው ብላ እመቤታችን ድንግል ማርያምን አመሰገነቻት። ከአቡነ ዘበሰማያት ቀጥለን የምናመሰግነው ለዚህ ነው። መጽሐፍ ቅዱስ ስለሆነ ነው። ቅዱስ ገብርኤልም አመስግኗታል ወገኖቼ። ከዚህ ተነስተን ነው እመቤታችን ድንግል ማርያም ሁለቱንም ነው ያመሰገነች፣ ልጇንም ድንግል ማርያምንም። ድንግል ማርያምንና ልጇን ያመሰገነችበት ምስጋናው አንድ ነው። የወንድና የሴት ስለሆነ የተባረክሽና የተባረክ ስለሚል እንጂ ምስጋናው አንድ ነው። ከዚህ ተነስተን ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአቡነ ዘበሰማያት ቀጥለን በሰላመ ገብርኤል መልአክ ብለን እናመሰግናለን።